ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ በዚህ ሰዓት በዚህ ታላቅ በዓል ላይ በጊዜው ደርሳችሁ እግዚአብሔር ያለፉትን ጊዜያቶች ሁሉ በሰላም በጤና ጠብቆ አቆይቶ ይህንን በዓል ለማክበር በዚህ ስፍራ የተሰበሰባችሁ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች እንደምን አመሻችሁ?
እግዚአብሔር ይመስገን።
እስኪ ድምፃችሁን ከፍ አድርጉ። እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር ይህንን ጊዜ ይህንን ሰዓት ባርኮ ቀድሶ እሱ በሰጠን ጊዜና ሰዓት ቅዱስ ቃሉን ለመማር፣ ዝማሬውን ለማመስገን፣ በረከትን ለማግኘት፣ በዓሉን ለማክበር ያሰባሰበን አምላካችን ክብር ምስጋና ይግባው።
አሜን።
የእመቤታችን የድንግል ማርያም አማላጅነት አይለየን።
አሜን።
እግዚአብሔር ይባርክልን፣ ይቀድስልን። ሕፃናት በዛ በኩል ያላችሁ በተቻለ መጠን ድምፃችሁን ብትቀንሱ። አንደኛው ወጣቶች ናቸው፣ የቤተ ክርስቲያን ጌጦች ናቸው። ስለሆኑም ድምቀቷ ውበቷ ስለሆኑ ተሯሩጠው ድምፅ ማጉያውን አድርሰውልናል። ለወጣቶቹ የድካማቸውን ዋጋ እግዚአብሔር ይቁጠርልን፣ ይክፈልልን።
አሜን።
ከኔ ጋር ብዙ የምንማረው ነገር አይኖርም። ምክንያቱም ቀደም ሲል መምህራኑ አስተምረዋል፣ ከጠዋቱ ጀምሮ ማለት ነው። በዝማሬውም እግዚአብሔርን አመስግነናል። በተለይም ደግሞ ወቅቱን በተመለከተ ተማሪዎች ከመምህራኖቻቸው ጋር በተለያየ ቋንቋ በተለያየ እውቀት እጅግ በጣም በሚያስደስት እና በሚያስገርም ሁኔታ ቤተ ክርስቲያን ነገ ተተኪዎች አሏት ብለን አፋችንን ሞልተን እንድንናገር እዚህ በግልጽ አሳይተውን በመምህራኖቻቸው እግር ስር ቁጭ ብለው ከበስመ አብ ጀምሮ ዳዊቱ ሳይቀር፣ ዜማው ሳይቀር፣ ከድጓው ሳይቀር በሊቃውንቱ አእምሮ ውስጥ ያለውን የተሸሸገውን እውቀት እየቀሰሙ እንደ ንብ ገና ካሁኑ በሕፃንነት ጊዜያቸው ያሳዩን ጥረት ትጋት በእጅጉ የሚደነቅ ነውና አመስግኑላቸው እግዚአብሔር። መልእክቱ ወላጆች ልጆቻችሁን ወደ ቤተ ክርስቲያን ብትልኳቸው እንዲህ የእግዚአብሔርን ቃል ተምረው ቢያድጉ ለቤተሰቦቻቸውም ለሀገርም የሚጠቅሙ ይሆናሉ ማለት ነው። የእግዚአብሔርን ቃል ተምሮ ያደገ ወጣት ዱርዬ አይሆንም። በቤተ ክርስቲያን እንደ ሊቃውንቱ ዜማውን እየተማረ ያደገ ወጣት ጫት ቃሚ አይሆንም፣ ሰካራም አይሆንም፣ ሲጋራ አጫሽ አይሆንም፣ በየአሽሽ ቤቱ የሚልከሰከስ አይሆንም፣ ቁማርተኛ አይሆንም፣ ነፍሰ ገዳይ አይሆንም። ከተለያየ ኃጢአት ራሱን ይጠብቅና በምድር ቤተሰቦቹን ያስመሰግናል፣ በሰማይ ደግሞ ፈጣሪው እግዚአብሔርን ያስመሰግናል ማለት ነው። በተለይም በዚህ ዘመን ልጆቻችሁን ወደ ቤተ ክርስቲያን ብትልኳቸው በቃለ እግዚአብሔር ተኮትኩተው ያድጋሉ። እግዚአብሔርን መፍራት ከተማሩ ቤተሰቦቻቸውን ይፈራሉ። እግዚአብሔርን ማክበር ከተማሩ ቤተሰቦቻቸውንም ያከብራሉና ልጆቻችሁን ተሽቀዳድማችሁ ለመላክ ሁላችሁም ልባችሁ ፈቃደኛ ሊሆን ያስፈልጋልና ለመምህሩ በእውነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የደረሱ ዲያቆናት አሉ። ለዲቁና የሚገባውን ትምህርት አጠናቀው ዲቁና ለመቀበል በዝግጅት ላይ ያሉ ወጣቶች አሉና በቅርብ ጊዜ የሀገረ ስብከቱን ሊቀ ጳጳስ ጋብዘን ዲቁና እንዲቀበሉ እናደርጋለን። የዛሬ ዓመት እናንተ ፊት ቀድሰው ያቆርቧችኋል ማለት ነው። ክብርና ምስጋና ለእግዚአብሔር ይሁን። ዛሬ ያያችኋቸውን ወጣቶች የዛሬ ዓመት እግዚአብሔር እነሱን የሚያደርሳቸው እናንተን የሚያደርሳችሁ እኛን የሚያደርሰን ቅዳሴ ቀድሰው እንደ ዲያቆናቱ ልብሰ ተክህኖን ለብሰው እዚህ ታዩዋቸዋላችሁ። ማን ይፍቀድ? ማን ይፍቀድ? እግዚአብሔር ይፍቀድ። አመስግኑላቸው። ዛሬ እንደምታውቁት ትልቅ በዓል ነው የምናከብረው። እኔ መልእክት ለማስተላለፍ ነው። ከጥቂት መልእክት በኋላ በቀጥታ ወደ ችቦ ወደ ደመራው ነው የምንሄደው። የዛሬው በዓል የብርሃን ቀን እንደመሆኑ መጠን በድንገት የሚከበር በዓል አይደለም። የዛሬው በዓል ባህላዊ በዓልም አይደለም። የዛሬው በዓል መለኮታዊ ክብር የተገለጸበት በዓል ነው። ይሄ በዓል በተለይም ቤተ ክርስቲያናችን የጌታችን የመድኃኒታችን የኢየሱስ ክርስቶስን 9 ታላላቅ በዓላቶች ታከብራለች ቤተ ክርስቲያን። ፈጣሪዋ ነውና፣ አስገኘዋ ነውና፣ መሰረቷ ጉልላቷ ነውና፣ በደሙ ተመስርታለችና ቤተ ክርስቲያን የጌታን ውለታ ሳትረሳ ታላላቅ 9 በዓላት ንዑሳን ደግሞ 9 በዓላት ታከብራለች ቤተ ክርስቲያን የጌታን። ከእነዚህ ታላላቅ በዓላት መካከል የዛሬው በዓል የደብረ ታቦር በዓል አንዱና ዋናው በዓል ነው፣ የጌታ በዓል። ይሄ በዓል ጠላቶች ያፈሩበት በዓል ነው። ይሄ በዓል የጌታ ወዳጆች ደግሞ የተደሰቱበት፣ በምድር የሰው ልጆች በሰማይ ደግሞ ቅዱሳን መላእክት በአንድነት ሆነው የዘመሩበት፣ አምላካቸውን ያመሰገኑበት፣ በምድር በመቃብር ያሉ በሰማይ በብሔረ ሕያዋን ያሉ በአንድነት ተገኝተው በዓሉን ያመሰገኑበት፣ የጌታን በዓል ለማክበር መቃብር ያልገደባቸው ከሰማይ ከብሔረ ሕያዋን ለመምጣት ምንም ትራንስፖርት ያላስፈለጋቸው በመንፈስ በደመና ተነጥቀው መጥተው የጌታን በዓል አክብረዋልና የዛሬው በዓል ትልቅ በዓል እንደመሆኑ መጠን በመላው ኢትዮጵያ ብቻ ሳይሆን በመላው ዓለም ይከበራል። ክብርና ምስጋና ለእግዚአብሔር ይሁን። ለንግግራችን መነሻ ሐሳብ የምንወስደው ለአጭር ደቂቃ ያያችሁትን ለማንም አትንገሩ የሚል ነው። እስቲ በሉ ይህንን ቃል።
ያያችሁትን ለማንም አትንገሩ።
እስቲ በሉ።
ያያችሁትን ለማንም አትንገሩ።
ተመልከቱ፣ ይህን ቃል የተናገረው ኢየሱስ ክርስቶስ ነው። ያያችሁትን
ለማንም አትንገሩ።
ለማንም አትንገሩ።
አትንገሩ።
ምስጢር ነው የዛሬው በዓል። ይገርማችኋል። እኔ እስክነሳ ድረስ ወደ ሰማይ እስካረግ ድረስ መንፈስ ቅዱስ ከላይ ከሰማይ እስኪላክላችሁ ድረስ በመንፈስ ቅዱስ እስክትታደሱ ድረስ ያያችሁትን
ለማንም አትናገሩ፣ አትንገሩ።
ለማንም አትንገሩ። ምስጢር ጠባቂዎች እንዲሆኑ ጌታ መክሯቸዋል። በቤተ ክርስቲያናችን ምስጢር የጠበቁ ሰዎች ተጠቅመዋል። ምስጢር ያልጠበቁ ሰዎች ደግሞ ተጎድተዋል። ለምሳሌ በዓለም ላይ ሞት የመጣው፣ በዓለም ላይ ሞት የታወጀው በአዳምና በሔዋን ምክንያት የሰው ልጅ ወደ ሲኦል እንዲሄድ የተፈረደበት፣ በጨለማ እንዲኖር የተፈረደበት የሰው ልጅ ምስጢር ጠባቂ ባለመሆኑ ነው። እግዚአብሔር ለአዳምና ለሔዋን በገነት ውስጥ ዕፀ በለስ እንዳለ ነግሯቸዋል። ምን እንዳለ ነግሯቸዋል?
ዕፀ በለስ።
ምን እንዳለ?
ዕፀ በለስ።
ዕፀ በለስ እንዳለ ነግሯቸዋል። ሰይጣን ግን ዕፀ በለስ የቱ ጋር እንዳለ አያውቅም። ከኔ ጋር ናቸው? ዕፀ በለሱ የቱ ጋር እንዳለ ሰይጣን አያውቅም። አዳምና ሔዋን ግን ያውቃሉ። አሁን ይሄ ምስጢር ነው። ይሄን የሚያውቁት አዳምና ሔዋን ከእነሱ በላይ ማን ነው? ማን ነው?
እግዚአብሔር።
ሰይጣንስ አያውቅም።
አያውቅም።
ወደ አዳምና ወደ ሔዋን ሲሄድ ዕፀ በለስን ቢበሉ እንደሚሞቱ ያውቃል። ዕፀ በለስ የቱ ጋር እንዳለ ግን አያውቅም።
አያውቅም።
ዕፀ በለስን ፍለጋ መጀመሪያ ሰይጣን ይህን ምስጢር እንዲያወጡ ማድረግ ነበረበት። የቱ ጋር እንዳለ ዕፀ በለስ ስለማያውቅ ማለት ነው። ቀጥታ ገነት ገብቶ ምንድን ነው ያላቸው ለአዳምና ለሔዋን? ለምንድን ነው እግዚአብሔር ከዚህ ከገነት ዛፍ በሙሉ አትብሉ ያላችሁ ብሏል? እግዚአብሔር እንደዚህ ብሏል ወይ? አዎ፣ ውሸት ነው። ይሄ የመጀመሪያ ውሸት የዋሸው ሰይጣን በዚህ ነው። አትብሉ ለምን አላችሁ? እዚህ በገነት ውስጥ ካሉ ዛፎች አጠቃላይ አላቸው። ዕፀ በለስን አላለም። እያስተዋላችሁ ነው። ሔዋን ቀደም አለችና፣ መቼም ሴቶች እናንተን ማለት አይደለም፣ መፍትሄም ያለው እናንተው ጋር ነው፣ ችኩልነትም ያለው ማን ጋር ነው?
እናንተ።
እናንተው ጋር ነው። አዳም ዝም ነው ያለው። ሔዋን ምን አለች? አይ በገነት ውስጥ ያለውን ዛፍ እኮ በሙሉ አትብሉ አላለንም። እያስተዋላችሁ ነው። አትብሉ ያለን አንድ ዛፍ ነው አለች። ይህን ምስጢር የሚያውቁት አዳም እና ሔዋን፣ ከዛ ማን ነበር? እግዚአብሔር ነበር። ዕፀ በለስን እኮ ነው አትብሉ ያለን አለች። የት ጋር ነው ያለው ዕፀ በለስ አለ። ይኸው እዚህ ጋር ነው ያለው። ሰይጣን የማያውቀውን የተደበቀውን ምስጢር ሸሽገው መቀመጥ ሲገባቸው እነሱና እግዚአብሔር ብቻ የሚያውቁትን ምስጢር ስላወጡ ዕፀ በለስን በሉና ምን ሆኑ? ምን ሆኑ? ተፈረደባቸው። ምስጢር ጠብቃችሁ ታውቃላችሁ? ታውቃላችሁ? እንደው አንድ ጓደኛችሁ ለማንም እንዳትነግር በማርያም ይዤሃለሁ ብሎ ይነግራችኋል አይደል? ኧረ አልነግርም፣ ንገረኝ ምስጢሩን ትላላችሁ። ከነገራችሁ በኋላ እናንተ ደግሞ ለሌላ ጓደኛችሁ እንደው በማርያም እንዳትነግሪኝ ለማንም እንደው በሚካኤል ይዤሻለሁ ትላላችሁ፣ ትናገራላችሁ። ሶስተኛው ሰው ደግሞ ለአራተኛው ሰው እንደው በገብርኤል እገሌና እገሌ እንዳይሰሙብኝ ይሄን ምስጢር እንዲህ እያለ ምን ይሆናል? ምስጢር ጠባቂ እንዲሆኑ ያያችሁትን ለማንም አትንገሩ አላቸው መድኃኒታችን ኢየሱስ ክርስቶስ።
አትንገሩ
ለማን ነው ይህንን ያለው? ለደቀ መዛሙርቱ፣ ከደቀ መዛሙርቱም ለሶስቱ፣ ለጴጥሮስ፣ ለዮሐንስና ለያዕቆብ። ቁጭ።
ናቸው፣ እረኞች ናቸውና ጅራፍ ይዘዋል። የጅራፉ ጩኸት የብርሃነ መለኮቱ መንጸባረቅ፣ ብርሃነ መለኮቱ ሲገለጥ የነጎድጓድ ድምፅ ይሰማል። አስፈሪ ነው፣ አስደንጋጭ ነው። ጅራፍ ሲጮህ ሰዎች ሁሉ ይደነግጣሉና የጌታን ብርሃነ መለኮቱ ሲገለጥ ደቀ መዛሙርቱ ደንግጠው ወደቁ ስለሚል መጽሐፉ ማለት ነው። ያያችሁትን ለማንም አትንገሩ። አቤት እዛ ጋ ያለ ጩኸት ይገርማችኋል። በዛ በኩል ከፍተኛ ጩኸት ነው ያለውና ወጣቶቹ እየጮሁ ነው። አንዳንድ ጊዜ ቃለ እግዚአብሔር ይረብሻል እና ዝም ያለ ነገር ይፈልጋል። እኔ ከ5 ደቂቃ በላይ ከዚህ በኋላ አልናገርም። ደብረ ታቦር ተራራ ላይ ሙሴና ኤልያስ ተገኝተዋል። ሦስቱ ደቀ መዛሙርት ተገኝተዋል። ብዙውን ትምህርት ተምራችሁታል። ብዙ ትንታኔ ያለው፣ አንድ ቀን የማይበቃው ትርጓሜ ያለው በዓል ነው። የዛሬው በዓል ትልቅ በዓል እንደመሆኑ መጠን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ለይቶ ወደ ደብረ ታቦር ተራራ፣ ረጅም ተራራ ብሎ መጽሐፍ ቅዱሱ ይጠራዋል። ቅዱስ ጴጥሮስ ደግሞ ቅዱሱ ተራራ ብሎ ይጠራዋል። ያ የደብረ ታቦር ተራራ ትንቢት የተነገረበት ተራራ ስለነበረ፣ ምሳሌም የተመሰለበት ተራራ ስለነበረ፣ ኢየሱስ ክርስቶስ ደግሞ በዚህ ምድር ላይ ከፈጸማቸው ነገሮች የነቢያት ትንቢትና ምሳሌ ነው። ነቢያት የተናገሩት ትንቢት አንድም የቀረ የለም። በክርስቶስ ዘመን የመሰሉት ምሳሌ አንድም የቀረ የለም። ከትንቢታቸውና ከምሳሌያቸው አንዱ ስለ ደብረ ታቦር የተናገሩት ትንቢትና ምሳሌ ነው። ሙሴና ኤልያስ፣ ሙሴን ከመቃብር ኤልያስን ደግሞ ከብሔረ ሕያዋን ጠራ። ሁለቱ ሙሴና ኤልያስ፣ ሙሴ ያገባ ባለትዳር የነበረ በሕግ የሚኖር ሰው ነው። ኤልያስ ደግሞ ያላገባ ድንግላዊ የሆነ ሰው ነው። ሙሴ በዚህ ምድር ላይ ሲኖር ሞትን ቀምሶ ክርስቶስ ሲመጣ ከ1300 ዓመት በላይ በመቃብር ውስጥ የቆየ ነው ሙሴ። ኤልያስ ደግሞ ሞትን ሳይቀምስ እንደዚሁ ወደ ሰማይ ያረገ ነው። ሙሴና ኤልያስ ሲገኙ እግዚአብሔር ለሰው ልጆች የሚገባው ቃል ኪዳን የማይቋረጥና የሚፈጸም መሆኑን አስረግጦ ሲነግረን ነው። ለሁለቱ ነቢያት ቃል ገብቶላቸዋል። ለኤልያስ በኋላ ዘመን ስለ እኔ ምስክር ትሆናለህ፣ አምላክነቴን ፈጣሪነቴን ትመሰክራለህ ብሎት ነበርና ሊመሰክር መጣ ኤልያስ። ሙሴን ደግሞ 570 ጊዜ ቃል በቃል እግዚአብሔርን ያነጋገረ ነው ሙሴ። 570 ጊዜ የእግዚአብሔርን ድምፅ እንጂ እግዚአብሔርን አላየውም ሙሴ። ጥያቄ ያቀረበው ጥያቄ ትክክለኛ ጥያቄ ነበረ። ሙሴ ምንድን ነው ያለው? 570 ጊዜ ድምፅህን ሰምቻለሁ፣ ወንድም ከወንድሙ ጋር እንደሚነጋገር አነጋግረኸኛል። ግን እባክህ እግዚአብሔር ሆይ ለአንድ ጊዜ ክብርህን ግለጽልኝ፣ አምላክነትህን ልየው፣ ፈጣሪነትህን ልየው ባለ ሰዓት ኦሪት ዘጸአት ምዕራፍ 33 ላይ እግዚአብሔር ምን አለው? ሙሴ አለው፣ ፊቴን አይቶ የሚድን የለም። ፊቴን አይቶ የሚድን የለም። እንኳን አንተ ሰው የሆንከው ረቂቃን ቅዱሳን መላእክት እንኳን በፊቴ መቆም አይችሉም። ነቢዩ ኢሳይያስ በምዕራፍ 6 እንደገለጸው ቅዱሳን መላእክት በእግዚአብሔር ፊት ሲቆሙ ለምስጋና በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ያመሰግናሉ። ቅዱሳን መላእክት እንኳን መለኮታዊ ኃይሉ እንዳያቃጥላቸው በክንፋቸው አካላቸውን ረቂቅ የሆነውን አካላቸውን ሸፍነው ያመሰግኑታል። ሙሴ ደግሞ ሰው ነው፣ ፊቴን አይቶ የሚድን የለም። እግዚአብሔር ሙሴ በሚችለው አቅም እግዚአብሔርን ማየት አለበት እንጂ በእግዚአብሔር በመለኮታዊ አካሉ ማየት እንደማይችል ለሙሴ ነገረውና አንድ ቀን ግን አለ አለው። በዓለቱ ላይ ትቆማለህ አለው። በምን ላይ ትቆማለህ? በዓለቱ ላይ ትቆማለህ። ክብሬ ባለፈ ጊዜ በሰንጣቃው አለት ውስጥ አኖርሃለሁ፣ እጄንም ካንተ ፈቀቅ አደርጋለሁ። ያን ጊዜ ጀርባዬን ታያለህ እንጂ ፊቴን ግን አታይም። ጀርባ ያለው ከኋላ ነው። በኋለኛው ዘመን ከድንግል ማርያም ስወለድ ያንተ ዓይን አምላክን ማየት ሳይሆን አቅሙ ሰውን ማየት ነው። ማንን ማየት ነው? ሰውን ማየት ነው። የሰውን ስጋ ለብሼ ተዋህጄ ያን ጊዜ ስገለጥ ዓይንህ እኔን የማየት አቅም ይኖረዋልና ያን ጊዜ ታየኛለህ። አለት እኔ ጋር ናቸው። አለትን ሙሴ ያውቀዋል። በበረሃ ውስጥ እስራኤላውያን በተጠሙ ጊዜ በያዘው በትር አለቱን መትቶ ውሃ አፍልቆላቸዋል። በአለቱ ላይ ትቆማለህ ያለው፣ በሰንጣቃው አለት ውስጥም አኖርሃለሁ። ለጊዜው ሙሴ በመቃብር ውስጥ ትኖራለህ ነው ያለው እግዚአብሔር። ፍጻሜው ግን አለት የተባለው ማን ነው? ኢየሱስ ክርስቶስ ነው። በሰንጣቃው አለት ውስጥ አኖርሃለሁ ማለት በእኔ ውስጥ ታድራለህ፣ እኔም ባንተ አድራለሁ። የሰውን ስጋ ስዋሃድ ካንተ ዘር የምትወለደው የድንግል ማርያምን ስጋ እዋሃዳለሁ፣ መለኮትና ስጋ ይዋሃዳሉ ብሎ ለሙሴ ይህንን ጥልቅ ምስጢር ነግሮታል። ያን ጊዜ ታየኛለህ ብሎታል። ሙሴና ኤልያስ መጡ። ሙሴና ኤልያስ የመጡት አንደኛው የክርስቶስን ከደብረ ታቦር በኋላ ያለውን አገልግሎት የሚያንጸባርቁ፣ የሚነግሩ፣ የሚያስተምሩ ናቸው። ሙሴ ባህረ ኤርትራን ለሁለት ከፍሎ እስራኤላውያንን አሻግሯል። ኢየሱስ ክርስቶስም ከደብረ ታቦር በኋላ የእሳቱን ባህር ከፍሎ የሰው ልጆችን ወደ ገነት ያሻግራል። ሙሴ ፈርዖንን ድል አድርጎ ፈርዖን በባህር ውስጥ ሰጥሞ እስራኤላውያንን ከግብፅ አውጥቷል። ፈርዖን የተባለው ዲያብሎስንም ከደብረ ታቦር በኋላ ኢየሱስ ክርስቶስ ድል አድርጎ የሰውን ልጅ ከሲኦል አውጥቶ ወደ ገነት ያስገባል። ኤልያስ ታላላቅ ተአምራቶችን ይሰራ ነበረ። ኢየሱስ ክርስቶስም ከደብረ ታቦር በኋላ በመስቀል ላይ ታላላቅ ተአምራቶችን በተለይም ሰባቱን ተአምራቶች በመስቀል ላይ ይፈጽማል ኢየሱስ ክርስቶስ። የኢየሱስ ክርስቶስን ከደብረ ታቦር በኋላ ያለውን አገልግሎት ሙሴና ኤልያስ በዘመናቸው ያገለገሉት አገልግሎት ስለሚገልጠው ጠርቷቸዋል። ለምስክርነት ለምንድን ነው? ኢየሱስን ኤልያስ ነው ይሉታል፣ ሙሴ ነው ይሉታል። ምን አለ ሙሴ? አንተ እግዚአ ሙሴ ነህ እንጂ ሙሴ ልትባል አይገባህም። የኔ የሙሴ አምላክ ነህ። ሙሴ እኔ አለሁኝ፣ አንተ የኔ አምላክ እንጂ ሙሴ ልትባል አይገባህም። ኤልያስ ነው ይሉት ነበርና ኤልያስ ምን አለ? ጌታ ሆይ አንተ የኔ ኤልያስ አምላክ ነህ እንጂ ኤልያስ ልትባል አይገባህም ብለው ምስክርነት ሰጡ። ጴጥሮስ፣ ዮሐንስ፣ ያዕቆብ ይጠራጠሩ ነበር። ምን ይሉ ነበረ? ምን ይሉ ነበረ? ይጠራጠሩ ነበረ። ክርስቶስን ይጠረጥሩ፣ አምላክ ነው ወይስ ሰው ነው? ብዙ ጊዜ ይደነግጡ ነበረ። ጥርጥር በእነዚህ ይጸናል። ስለሚጠራጠሩ ሶስቱም ደቀ መዛሙርት ኢየሱስ ክርስቶስን ሲከተሉት ውስጣቸው የነበረ ዓላማ ምድራዊ ሹመት ነበረ። ምድራዊ ምን? ምድራዊ ምን? አንድ ሰው ምድራዊ ሹመት የሚመኘው ከምድራዊ ባለስልጣን እንጂ ከሰማያዊ ባለስልጣን አይደለም። ኢየሱስ ክርስቶስ ምድራዊ ንጉሥ እንጂ ሰማያዊ ንጉሥ አይደለም ብለው ስለሚያምኑ ወደ ቀራንዮ ልሄድ ነው፣ ልሞት ነው ሲላቸው፣ ልሰቀል ነው ሲላቸው ያዕቆብና ዮሐንስ ሹመት ለመኑ። ቅዱስ ጴጥሮስም መሞት የለብህም፣ ከአንተ ጋር በምድር እንኖራለን እንጂ አንተ አትሞትም አለ። በሦስቱ ጥርጥር ይጸና ነበርና አምላክነቱን ሊገልጥላቸው ወደ ደብረ ታቦር ይዟቸው ሄደ። ለፍቅሩም ይሳሳሉ፣ ልዩ ፍቅር ነበራቸው ይላሉ መተርጉማኑ። ደግሞ ምን ነበራቸው? ምን ነበራቸው?
ሙሴ ማነው ቅዱስ ጴጥሮስ ልሞት ነው ሲለው፣ አይ ጌታ ሆይ መሞት የለብህም አለ። ያዕቆብና ዮሐንስ እኔ የምጠጣውን ጽዋ ትጠጣላችሁ ወይ ሲላቸው ሞቴን ማለቱ ነው። እኔ የምሞተውን ሞት ትሞታላችሁ ሲላቸው ይወዱታልና አዎ ጌታ ሆይ ከአንተ ጋር አብረን እንሞታለን። ይወዱት ነበርና ለፍቅራቸው ዋጋ ሊከፍላቸው ደብረ ታቦር ላይ ይዟቸው ወጣ። ብርሃነ መለኮቱን ሲገልጥ ፊቱ ተለወጠ፣ እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ ይላል። ደቀ መዛሙርቱ ይሄ የጌታ ብርሃነ መለኮት ሲገለጥ ደንግጠው ወደቁ። ብሩህ ደመና መጣና ጋረዳቸው ይላል። ነገር ግን እዛ ወድቀው እያለ ኢየሱስ ክርስቶስ በእጁ ዳሰሳቸውና ተነሱ አትፍሩ አላቸው። ከዚህ በኋላ ነው ይሄን ያያችሁትን ለማንም አትንገሩ። ምስጢሩ ብዙ ቢሆንም ይሄን ያላቸውን ምክንያት ብቻ ነግሬያችሁ ወደ ቀጣዩ መርሃ ግብራችን እንሄዳለን። ያያችሁትን በሉ ለማንም አትንገሩ።
ያያችሁትን ለማንም አትንገሩ።
ይሄን ያለበት ምክንያት የመጀመሪያው ኢየሱስ ክርስቶስ ከንቱ ውዳሴ ስለማይፈልግ ነው። ኢየሱስ ክርስቶስ ዛሬ በዘመናችን ትንሽ ነገር አድርገው አንድ ሰው አጥምቀው ሲፈውሱ በተለያየ ሚዲያ እንዲነገርላቸው ይፈልጋሉ። ኢየሱስ ክርስቶስ አምላክ ነው፣ ፈጣሪ ነው። እንደዚህ አደረገ ብለው እንዲነገርለት አይፈልግም። የሚሰራውን ስራ እንኳን እሱ ድንግል ማርያም እንኳን በልቧ ታኖረው ነበር። ብዙ የምታውቀው ተአምር አለ ድንግል ማርያም። ያልተናገረችው ያልነገረችን ብዙ ምስጢር አለ በልቧ የያዘችው ድንግል ማርያም። ሊቃውንቱ መተርጉማኑ የሚያውቁት ልዩ ምስጢር ድንግል ማርያም ልብ ውስጥ አለ። ከንቱ ውዳሴ ስለማይፈልግ ነው። እኛ ዛሬ በዘመናችን 100 ብር እንኳን ሰጥቶ አንድ ሰው ክርስትና ስሙ 16 ቀን እንዲጠራለት ይፈልጋል። በመድረክ እንዲነገርለት ይፈልጋል። እንዴ አልተነገረልኝም እኮ ብሎ ደግሞ ቅር የሚለው ሰው አለ። እንኳን ተአምር ተሰርቶላቸው ማለት ነው። ከንቱ ውዳሴ ስለማይፈልግ ያያችሁትን ለማንም አትናገሩ። ሌላው ያያችሁትን ለማንም አትንገሩ ያላቸው ኢየሱስ ክርስቶስ በደብረ ታቦር አምላክነቱን ገለጠ ብለው ከተማ ሄደው ቢያወሩ አይሁዳውያን ኢየሱስ ክርስቶስን ለመግደል ይፋጠኑ ነበር። ያለ ጊዜው የማይሞተው ጌታ፣ ዕለተ ዓርብ ሳይደርስ የማይሰቀለው ጌታ አይሁዳውያን ሞቱን እንዳያፋጥኑ እንዳትናገሩ ለማንም አላቸው። ያያችሁትን በሉ ያያችሁትን ለማንም አትናገሩ።
ያያችሁትን ያያችሁትን ለማንም አትናገሩ።
ደቀ መዛሙርቱ ምስጢር ጠባቂዎች፣ ዛሬ የተገለጠው ምስጢር ልዩ ነው። ምስጢር ጠባቂዎች እንዲሆኑ ነው። ምክንያቱም ያዩትን ነገር ቢናገሩ ጌታ ብቻ አይደለም ያለ ጊዜው የሚሞተው፣ እነሱም አይቀርላቸውም። ለምን? ኢየሱስን አምላክ ነው ብሎ የሚሰብክ ሰው ቢኖር እንኳን ተገለጸ አይደለም በቃሉ እንኳን የሚናገር ቢኖር ይገደላል የሚል አዋጅ በአይሁዳውያን ዘንድ ስለነበረ ያያችሁትን ለማንም አትንገሩ ሲላቸው እነሱም ያለ ጊዜያቸው እንዳይሞቱ ነው። ይሄንን ቢናገሩ አይሁድ ይገሏቸዋል፣ ወደ መቃብር ያወርዷቸዋል፣ ይሰቅሏቸዋል። ያን ጊዜ መንፈስ ቅዱስን ስላልተቀበሉ ፍሩሃን ስለነበሩ ሰይፍ ከፊታቸው ቢመጣ ያንን መወጣት የሚችሉበት አቅም የላቸው። ገና አልታደሱም በመንፈስ ቅዱስ። በዚህ እነሱም ያለ ጊዜያቸው እንዳይሞቱ ያያችሁትን ለማንም አትናገሩ ብሏቸዋልና መድኃኒታችን ኢየሱስ ክርስቶስ እንግዲህ በዛሬው ዕለት በጣም በሰማይ ቅዱሳን መላእክት በምድር ደቀ መዛሙርቱ ኤልያስ፣ ሙሴ ባሉበት ብርሃነ መለኮቱን ገልጦ አምላክነቱን ለዓለም ያሳወቀበት ዕለት ስለሆነ ቤተ ክርስቲያናችን ይሄንን በማህሌቱም በሰዓታቱም በቅዳሴውም በዝማሬውም አጠቃላይ በዚህ በእመቤታችን ሱባኤ ከምናከብረው ትልቅና አንዱ በዓል ይሄ ነውና ይሄን በዓል ለማክበር ሁላችንም ስላደረሰን ክብር ምስጋና ይገባው።
አሜን።
እናንተም ድካም ላይ የቆያችሁት እውነት ለመናገር እኛም ድካም ላይ ስለቆየን ከዚህ በላይ ብዙ መናገር አይቻልም።
ነገ ከነገ በኋላ ይህን ትምህርት በሰፊው እንማረዋለን። ለዛሬው እዚህ ላይ ይበቃናል። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ክብረ ምስጋና ይግባው።